ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የማለዳ አበይት መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችንም ህወሓት ተጨማሪ የራያ ቆቦ አካባቢዎችን ለመቆጣጠር ያደረገው ሙከራ ስለመክሸፉ፣ ከብልጽግና ባለስልጣናት ጋር በአካል ተገናኝቶ መነጋገሩን ህወሓት ስለማመኑ፣ ህወሓት የዓለም የምግብ ፕሮግራም መጋዘን ሰብሮ ከፍተኛ የነዳጅ ክምችት ስለመዝረፉና ማገር መገናኛ የመጀመሪያ እንግሊዝኛ ዝግጅቱን ማሰራጨት ስለመጀመሩ ይዘንላችሁ እንቀርባለን። አብራችሁን ቆዩ። ህወሓት ተጨማሪ የራያ ቆቦ አካባቢዎችን ለመቆጣጠር ያደረገው ሙከራ ከሸፈ። የህወሓት ኃይል በአማራ ክልል በራያ አላማጣ ወረዳ ሰሌን ውሃ ቀበሌ፣ በራያ ቆቦ ወረዳ ዞብል አዋሳኝ፣ በራማ ኪዳነ ምሕረትና በአፋር ክልል ያሎ ወረዳ በዱባል እንዲሁም ቦዲቲ በሚባሉ ቦታዎች ቆርጦ ለመግባት ያደረገው ሙከራ በተወሰደበት የመልሶ ማጥቃት እርምጃ መክሸፉን በግንባር የሚገኙ የማገር መገናኛ ምንጮች ገልጸዋል። በዞብልና በአካባቢው የሚገኘው የአማራ ፋኖ ልዩ ኃይል ሚሊሻና የመከላከያ ሰራዊት በህወሓት ላይ በከባድ መሳሪያ የታገዘ እርምጃ እየወሰዱ እንደሆነ በቦታው የሚገኙ ምንጮች ለማገር መገናኛ አረጋግጠዋል። ህወሓት ትናንት ሌሊት ከ9 ሰዓት ጀምሮ በራያና በአፋር ግንባር ከባድ ውጊያ መጀመሩንና ውጊያውን በጀመዶ፣ መሃጎ፣ ሽመዛ ጊዮርጊስ፣ አጠላ ሚካኤልና በጃና ሞራ እየተካሄደ እንደሚገኝ በግንባር የሚገኙ ምንጮችን ዋቢ በማድረግ ማገር መገናኛ መዘገቡ ይታወሳል። ህወሓት ከብልጽግና ባለስልጣናት ጋር በአካል ተገናኝቶ መነጋገሩን አመነ። ህወሓት ትናንት ነሐሴ 19 በደብረ ጽዮን ስም የዓለም አቀፉ ማህበረሰብ ይወቅልኝ ብሎ በላከው ደብዳቤ አብይ አህመድ ከሚመራው የብልጽግና መንግስት ባለስልጣናት ጋር በአካል ተገናኝቶ ስለ ተኩስ አቁም ስምምነት መነጋገሩን አምኗል። ህወሓት በላከው ደብዳቤ በኦህዴድ የሚመራው የብልጽግና መንግስት ከፍተኛ ወታደራዊና ሲቪል ባለስልጣናት ጋር ሁለት ዙር ሚስጥራዊ የፊት ለፊት ውይይት ማድረጋቸውን የገለጸ ሲሆን፣ በተኩስ ማቆምና በትግራይ ክልል ተጥሎ የነበረውን የአስፈላጊ አገልግሎቶች እገዳ በማንሳት ረገድ መግባባት ላይ እንደደረሱ ገልጿል። ስምምነት ላይ የተደረሰባቸው ሀሳቦችንም ለተባበሩት መንግስታትና ለዓለም አቀፉ ልዑካን መላካቸው በደብዳቤው ሰፍሯል። ከሳምንት በፊት የፈረንሳዩ የዜና ወኪል ኤኤፍፒ የአፍሪካ ህብረት መግለጫን ዋቢ አድርጎ የህወሓትና የብልጽግና መንግስት ባለስልጣናት በአካል ተገናኝተው መነጋገራቸውን መዘገቡን የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባሰፈሩ ጽሑፍ ውሸት ነው ሲሉ ማስተባበላቸው ይታወሳል። በሌላ በኩል በተለያዩ ጊዜያት የብልጽግና መንግስትም ሆነ ህወሓት የድርድሩን ሂደትና አደራዳሪዎችን አስመልክቶ ተደጋጋሚ መግለጫ ሲያወጡ ቢቆይም በአካል ተገናኝተው ስለመነጋገራቸው ግን የተባለ አንዳችም ነገር አልነበረም። ከሳምንት በፊት በአፍሪካ ህብረት በኩል ለመጀመሪያ ጊዜ ይፋዊ መግለጫ የተሰጠበት የሁለቱ ቡድኖች ባለስልጣናት በአካል ተገናኝተው ሚስጥራዊ ድርድር ማድረግ በብልጽግና መሩ መንግስት የተናጠል ተኩስ አቁም እወጃ ምክንያት ጦርነቱ ጋብ ብሎ በቆየባቸው ባለፉት በርካታ ወራት ሁለቱ ቡድኖች ህዝብ የማያውቀው ድብቅ ድርድር እያደረጉ ነበር የሚለውን ጥርጣሬ እውነትነት የሚያረጋግጥ ሆኗል። ህወሓት የዓለም ምግብ ፕሮግራምን መጋዘን ሰብሮ ከፍተኛ የነዳጅ ክምችት ዘረፈ። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት በሰጡት መግለጫ ነሐሴ 18 ቀን 2014 ዓ.ም በትግራይ ክልል መቀለ ከተማ የሚገኘው የዓለም ምግብ ፕሮግራም መጋዘን በትግራይ ኃይሎች መዘረፉን ገልጸዋል። የትግራይ ኃይሎች በፈጸሙት ዘረፋም 570 ሺህ ሊትር ነዳጅ የያዙት 12 የነዳጅ ታንከር ተሽከርካሪዎችን መዘረፋቸውን ቃል አቀባዩ አሳውቀዋል። ስቴፋን ዱጃሪች የተባበሩት መንግስታት ድርጅት ለሰብአዊ ድጋፍ ያዘጋጀው ንብረት በትግራይ ኃይሎች መዘረፉ ድርጅቱ በሰሜን ኢትዮጵያ የሚሰጠውን ድጋፍ ፈታኝ እንደሚያደርግበት ገልጸዋል። በህወሓት የተፈጸመውን ዘረፋ አስመልክቶ በትዊተር ገጻቸው አሳፋሪ ድርጊት ሲሉ የገለጹት የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሊ ዘራፊዎቹ በሚሊዮኖች የሚቆጠረውን እርዳታ ፈላጊ ህዝብ ለረሃብ የሚያጋልጥ አስቀያሚ ድርጊት ፈጽመዋል ብለዋል። አያይዘውም ህወሓት የዘረፈውን የዓለም ምግብ ፕሮግራም ንብረት በአስቸኳይ እንዲመልስ ጠይቀዋል። ህወሓት ከወራት በፊት የተለያዩ የአማራ ክልል አካባቢዎችን በወረራ በያዘበት ወቅት የአሜሪካውን ዩኤስኤድ ድርጅት መጋዘኖች ሰብሮ በመግባት ዘረፋ እንደፈጸመ በኢትዮጵያ የዩኤስኤድ ዳይሬክተር ሲን ጀንስ መግለጻቸው ይታወሳል። ማገር መገናኛ የመጀመሪያ እንግሊዝኛ ዝግጅቱን አሰራጨ። ለዓለም አቀፉ ህብረተሰብና በመላው ዓለም ለሚገኙ ትውልደ ኢትዮጵያውያን አማራው ስላለበት አሳሳቢ ሁኔታ እንዲሁም በጠቅላላው ስለ ኢትዮጵያ የአማራውን አመለካከት ማስገንዘብን አንዱ ዓላማው አድርጎ የተነሳው ማገር መገናኛ ድርጅት በኢትዮጵያ የሚካሄደውን ጦርነት ለማስቆም ስለሚደረጉ ድርድሮች የአማራው አቋም በሚል ርዕስ በ August 22 ከአሜሪካ የአማራ ማህበር Triple A መሪዎች ጋር ያደረገውን ውይይት በማሰራጨት የእንግሊዝኛ ዝግጅቱን በይፋ ጀምሯል። ይህ የመጀመሪያው የማገር የእንግሊዝኛ ዝግጅት በመላው ዓለም የሚገኙ 28 የአማራ ማህበራት በአፍሪካ ህብረት ለተወከለው የአደራዳሪ ልዑካን ቡድን አባላት ስለ አማራው ከድርድሩ መገለል አሳሳቢነት በጻፉት ደብዳቤ የተነሱት አበይት ነጥቦችና ምክንያቶቻቸው በሁለት ፈራሚ የአማራ ማህበራት መሪዎች የተብራሩበት ነው። በውይይቱም አቶ ቢንያም አምባቸው በአወያይነት፣ የአሜሪካ የአማራ ማህበር ሊቀመንበርና የሰሜን አሜሪካ የአማራ ማህበራት ህብረት ፋና ፕሬዚዳንት አቶ ቴዎድሮስ ትርፌና የአሜሪካ የአማራ ማህበር የግንኙነት ዘርፍ መሪ አቶ ሮቤል አለሙ በተወያይነት ተሳትፈዋል። የኢትዮጵያ ሁኔታ እጅግ አሳሳቢ ነው። ኢትዮጵያ ለህልውናዋ በሚያሰጋት ጎዳና የከሸፉ መንግስታት ወደሚባለው መደብ እያመራች ትገኛለች በማለት ኢትዮጵያ አሁን ስላለችበት ሁኔታ ግምገማቸውን የጀመሩት አቶ ቴዎድሮስ ለዚህ መደምደሚያቸው ማስረጃዎችን ሲደረድሩ በኢትዮጵያ ለ2 ዓመታት የዘለቀውን ጦርነት፣ አሁን ያለውን የኢኮኖሚ ድቀትና የዋጋ ግሽበት፣ ራሱን የአማራውን ክልል ጨምሮ በኦሮሞ፣ በቤንሻንጉልና በሌሎችም ክልሎች የሚካሄደውን የአማራ ጭፍጨፋና የዘር ማጥፋት ዘመቻ፣ የአብይ መንግስት የአማራውን የተቃውሞ ድምጾች ለማፈን የሚያደርገውን በግፍ የማሰር ዘመቻ፣ በምስራቁ የአገሪቱ ክፍል ለብዙ ዓመታት ተገትቶ የነበረው የአልሸባብ ቡድን የኢትዮጵያን ድንበር ጥሶ ጥቃት ለማድረስ መቻሉንና በሰሜን ምዕራብ ኢትዮጵያ የሱዳን የጦር ኃይል የኢትዮጵያን መሬት ስለመያዙ አንስተዋል። አቶ ሮቤል በበኩላቸው ኢትዮጵያ አሁን ጨርሶ ወደ መጥፋት ወይም ወደ ተስፋ የሚመራትን ጎዳና በምትተልምበት በጣም ወሳኝ የታሪክ መንታ መንገድ ላይ ትገኛለች። ይህም በ1983 ህወሓትና አጋሩ ኦነግ ስልጣን በያዙ ጊዜ ያየነውን የኢትዮጵያን ዘለቂታ ከሚወስነው ምክክር አማራውን አግልለው የዘር መድሎ አገዛዝ ያሰፈነውንና የዘር ማጥፋት ወንጀልን ምናልባትም ዛሬ የምንገኝበትን ጦርነት ጭምር ያስከተለውን የጥፋት ህገ መንግስት ያጸደቁበትን ሁኔታ ያስተካክላል በማለት በህወሓትና በኦሮሞ ብልጽግና በሚመራው የአብይ መንግስት መካከል በሚደረገው የሰላም ድርድር የአማራው መገለል ኢትዮጵያን ወዴት ሊመራት እንደሚችል በአጽንኦት ገልጸዋል። በመላው ዓለም የሚገኙ የአማራ ማህበራት ለአደራዳሪ ልዑካኑ የጻፉትን ማሳሰቢያ ዝርዝር በማገር ልዩ ዘገባ ማቅረባችን ይታወሳል። ከ August 10 ጀምሮ የእንግሊዝኛ ዜናዎችን በማገር ድህረ ገጽ እንዲሁም በሌሎች የድርጅቱ ማህበራዊ መገናኛ ገጾች በማስነበብ የጀመረው የማገር የእንግሊዝኛ ዝግጅት ቡድን ከዚህ በኋላ የዜና ንባብን ጨምሮ የወቅታዊ ጉዳዮችን ትንታኔ፣ በሌሎችም አርዕስት የሚቀናበሩ ልዩ ልዩ ዝግጅቶችን ይዞ እንደሚቀርብ የማገር የዝግጅት ክፍል ኃላፊ ገልጸዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።